አሰላሙ አለይኩም ወራህመቱላሂ ወበረካቱ። እና የተከበራችሁ የፋንሻ ቤተሰቦች እንደምናችኋለን ውድቶቼ፣ ያው እኔ እንግዲህ እንዴት ጀግና መሆን እንዳለብን፣ እንዴት መጠንከር እንዳለብን በቃ በዚህ ዙሪያ ነው ብዙ ጊዜ እንትን እምለው ደስ የሚለኝ ወደፊትም ልሰራ ማስበው ማለት ነው ኢንሻአላህ። ቤቶችንም በማቀርብበትም ሰዓትም አንዳንድ በስራ ዙሪያም ስንመካከር ማለት ነው። አሁን ደግሞ ምን አሰብኩላችሁ መሰላችሁ? አንዳንድ ሀገሮችን ለምን አናይም? ብዙ ጊዜ የማናውቀው ሀገር ላይ ነው ቤት ቦታ የሚገዛው ብዙ እያየው ነውና እስኪ እዛ የማናውቀው ሀገር ቤት ቦታ የምንገዛበት ሀገርን እስኪ ስለሱ ቢያንስ አንዳንድ ነገር ልንገራችሁ ማለት ነው። ከራሴ ሀገር በእኔ ሰፈር ከአካባቢ ካሉት ወሎ ላይ ማለት ነው። እንደዚህ አንድ ወንድማችን ነው እንደዚህ ሀገር ማስታወቂያ ያዘውና ኢንሻአላህ የሱን ቻናል ከስር አስቀምጥላችኋለሁ። Subscribe አድርጉልኝ። በጣም ማከብረው ወንድሜ ነው፣ አሹ ይባላል። እሱ ነው ማለት ነው። በኬሚሴ አካባቢ ያሉት ወሎ ላይ ብዙ ሀገራቶችን እያስጎበኘን ነው። ኢንሻአላህ እሱን አሳያችኋለሁ። ዛሬ ግን የምጋብዛችሁ ውቢቷ ኬሚሴ ነው ማለት ነው። ውቢቷ ኬሚሴ ከተማን ነው ማሳያችሁ። ኬሚሴ ከተማ እንግዲህ በአማራ ክልል ውስጥ ኦሮሚያ ብሔረሰብ ዞን ዋና መቀመጫ ከተማ ናት። እና ይቺ ከተማ እንግዲህ ኬሚሴ ትባላለች። በጣም ውብ ብዙ ብዙ ላይን የሚማርኩ ተፈጥሮ የሚገኝባት የጨፋ ሰምጥ ከተማ። እኔ እንጃ ኬሚሴ ከተማን የምገልጽበት ቃል የለኝም። በጣም ነው የምታምረው። የሀፊዞች፣ የዑለማዎች፣ የመልካሞች፣ የቆንጆዎች፣ የሸጋዎች ሀገር ነች ማለት ነው። ለማጋነን ሳይሆን ኬሚሴ ማለት ለየት ያለች ከተማ ነች። እንግዲህ ለዛም ነው የጨፋ ሰምጥ ሸለቆ የተባለችው። ኬሚሴ ከተማ በማደግ ላይ ያለች ከተማ ነች። ድሮም በማደግ ላይ ናት፣ አሁንም በማደግ ላይ ናት። ከአመት አመት የምትጨምር ናት። አላህ ከጥላት ዓይን ይጠብቃት። ብዙ ትላልቅ ህንፃዎች እየተሰሩባት ነው። በጣም አመቹ ነው። ቦታውም ደግሞ በጣም የተመቻቸ ሜዳ ነው። ሰጥ ያለ ሜዳ ነው። አመች ነው። በጣም ደስ ይላል። በጣም ውስጧ እንዳለ በአትክልቶች ያበበች ድምቅ ያለች ከተማ ነች። ሰላም የሰፈነባት፣ ዘረኝነት ፍጹም የማታቅ፣ ብዙ ሰዎችን የምታስተናግድ ማለት ነው። የብዙ ብሔር ብሔረሰብ የሚኖሩባት፣ እንደውም አሁን አሁን ላይ አንዳንድ ነገር እንደዚህ ኮሽታ እየተፈጠረ ነው እንጂ ድሮ በጣም እኛ በምናድግበት ሰዓት እንደዚህ እንደው በዘር ጠብ ቀርቶ የእንትን ዘር የእንትን ዘር የሚባል ነገር የለባትም ነበርና አሁንም ቢሆን አንዳንድ ነገር ረብሻ ምናምን የሚያመጡት ከውጭ የመጡት መጤዎች፣ ያኔ ኬሚሴ ቦታ ቤት ገዝተው የገቡ ከሌላ ቦታ ምናምን እነሱ ናቸው እንጂ ፈርጥ የኬሚሴ ተወላጅ የኬሚሴ ነዋሪዎች ከሌላ ቦታ ያልመጡ በፍጹም ዘረኝነት የለባቸውም። ተጀምሮ እስከሚጨረስ ተስማምቶ በፍቅር ማደግ መስራትን ጀግንነትን ማሳየት ነው እንጂ እዛ ጋር ዘረኝነት የሚባል የለም። አሁን ግን ብዙ መጤ ስለበዛበት ትንሽ ዘረኝነትን አንዳንድ ጊዜ እንደዚህ በ3 አመት በ2 አመት በስንት በኋላ ኮሽታ ነገር ይፈጠራል እንጂ በጣም ሰላም የሰፈነባት ሀገር ናት። እና ውድቶቼ ኬሚሴ ከተማችን ትመስላለች። ስለ ኬሚሴ ባወራ አያልቅም። ኬሚሴ ማለት የተቸገረ ሰው የማይገኝባት፣ ለምን ካላችሁ የተቸገረን ሰው የዛ ሰፈር ሰው አሁን ከሌላ ሰፈር ላይ ካለ ችግር አንድ ችግርተኞች ያሉትን ሰዎች ይታወቃሉ። እነሱን ተመዝግበው ያላቸው ጧት ቁርስ ያላቸው ቤት የተበላውን እነዛን ቤት ይበላል። ምሳ ያላቸው ቤት የተበላውን እዛ ቤት ይበላል። በእንደዚህ መልኩ ቤት ኪራይ መክፈል ለማይችሉ ቤት ኪራይ ወጣቶች፣ አዛውንቶች አዋጥተው በመክፈል፣ መመገብ የማይችሉትን በመመገብ በጣም መተዛዘን ያለባት ሀገር ነች ከምላችሁ በላይ አላህ ይጠብቃት። በጣም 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 ማለት ነው የሰው ልጅ የሚከበርባት ሀገር፣ የሰው ልጅ በሰውነቱ ብቻ ተከብሮ የሚኖርባት ሀገር፣ ውብ ሀገር ነች። እንግዲህ ኬሚሴ ከተማ ባጭሩ ይችን ትመስላለች። ብዙ አላብራራሁላችሁም። እንግዲህ ትላልቆቹ ደግሞ ቢጠየቁ ስለሷ በጣም ያብራሩላችሁ ነበር። እኛ እንኳን ልጆች ነን። ይህን ይመስላል ኬሚሴ ከተማ ማለት። በጣም የፈለጋችሁትን አትክልት አዝርት ብትተክሉበት ጥላችሁ ብትሄዱ ነገ በቅሎ የምታገኙባት ምቹ ማለት ነው። በቃ መሬቷ በጣም ምቹ ነው።
ሙቀታማ ሀገር ነች ደግሞ በዚህ ላይ ብርዳማ አይደለችም፣ እንደ ደሴ አይደለም፣ ሙቀታማ ነች። ሙቀት አለባት። ድሮ ያን ያህል አልነበረችም፣ አሁን ግን ሙቀታማ ሆናለች። አንዳንድ ሰዎች ሙከይፍ የሚጠቀማሉ፣ ሌላው አብዛኛው እንደዚሁ ነው የሚኖር ማለት ነው። እና በጣም ለሰው ልጅ ምቹ ነች። ሙቀቱ ስላችሁ ራሱ ሙቀቱ እንደዚህ እንደ በረሃ ሙቀት አይደለም፣ ለሰው ልጅ የሚመች ነው ሙቀቱ ራሱ ማለት ነው። እና እስኪ እዩዋት እስኪ ከሚሴ ከተማ እንዳለ ከጫፍ እስከ ጫፍ ነው። አሹዬ እጅህ ይባረክ፣ የፍቅር አሸናፊ አባት ማለት ነው። ረዥም እድሜ እየተመኘሁልክ ሀገሬ እንደዚሁ በማድረግ ስላሳየን ስላስጎበኘን ብዙዎች እየተደመሙበት ነው። ሌላ ሀገራቶችንም በእኛ አካባቢ ያሉትን ኢንሻአላህ በቅደም ተከተል አስጎበኛቸዋለሁ። አሹዬ ያስጎበኝን ወደዚህ የመጣውን የእህቶቼ ጋር እዚህ ጋር ማስጎበኛችሁ እህቶቼ ሀገራችን እንዴት እንደሚያምር እያያችሁ ነው። እንግዲህ ወሎ ላይ በተለይ በጣም ማደግ ላይ ያለች ሀገር ነች ወሎ። ኮቻ ራሱ እናያታለን ኢንሻአላህ አሹ ታስጎበኝም ማለት ነው። በማደግ ላይ ያሉ ሀገሮች ናቸው። በጣም ደስ ይላል። እዚህ ሀገር መኖር መታደል ነው። ኬሚሴ ከተማውን መስጊዱ ብቻ ተቆጥሮ አያልቅም። እኔ እንኳን ባለሁበት ሰዓት ቢስሚላ በእኛ ሰፈር ራሱ ስንት ጉድ መስጊድ፣ በጣም ብዙ መስጊድ አለና በጣም መስጊዶቹ መድረሳዎቹ መድረሳ ራሱ የተቋቋመው እኛ አልተፈጠርንም አናቅም። እና በጣም መስጊዶች፣ መድረሳዎች፣ የዲን ትምህርቶች የተስፋፋባት ማለት ነው። በአካዳሚውም ዙሪያ ደግሞ በጣም ሰፊ በጣም ሰፊ ትምህርት ቤት ያለበት እና በጣም በቃ እንደምታዩት ሀገሪቷ ብዙ ነገርን አቅፋ የያዘች ነች ማለት ነው። ብዙ ጀግኖች ብዙ ምሁሮች የወጡባት ሀገር ነች። አብዛኛው ኬሚሴ ከተማ ላይ የሚገኘው ኬሚሴ ተወልዶ ያደገ አብዛኛው ምሁር ነው ማለት ነው። ዲግሪ ያልጫነ የለም። በጣም ጎበዝ ናቸው። በትምህርታቸው ጎበዝ ናቸው። በዲናቸው ጎበዝ ናቸው። ተወዳዳሪም የላቸው የኬሚሴ ልጆች በነገራችን ላይ። እና ያው ሀገሬ ስለሆነች እያጋነንኳት ምናምን ሳይሆን ያለውን ነገር ነው። ያው ብዙ ተጽፎላታል፣ ብዙ ተብሎላታል፣ ብዙ ተገጥሞላታል። እውነት ነው። ያው ሁሉ በማጋነን አይደለም። እና ኬሚሴ ከተማ እንግዲህ ይችን ትመስላለች። ኬሚሴ ከተማ ለመግባት ለመግዛት የምትፈልጉ ስለ ኬሚሴ ያለው ነገር ይሄን ይመስላል። ግቡ፣ ግዙ። ከሁሉ ነገር ጽድት ያለች ሀገር ነች። አሁን እንዳልኳቸው አንዳንድ ነገር ኮሽ ኮሽ ቢልም አሁን ሌላዎቹ ከሌላ ቦታ የመጡት ናቸው እንጂ እንደዚህ አይነት ረብሻ የሚያመጡብን ኬሚሴ ላይ እንደዚህ አይነት ነገር አይታወቅም ነበር። ሰላም የሰፈነችባት ሀገር ናት። እኔ እንጃ ሌላ የትም ቦታ G+3 G+4 ሰርተው ቢሰጡኝ ከኬሚሴ ውጭ ኑሪ ከሀገርሽ ውጭ ቢሉ ልኖር አልችልም ማለት ነው። ቢስሚላ። እና ውዶች እንደዚህ ሀገራችን እስኪ ሀገራችን እንድንመኝ ሀገራችን በጣም ይሄን የመሰለው በሀገር አለን። እኛ ደግሞ 1000 ዓመት አንኖርም። እድሜያችን በጣም አጭር ነች። ስንት አመት ልንኖር እዚች ምድር ላይ? ስለዚህ ሀገራችን እንሰብ። እንደዚህ ይችን የመሰለች እንደዚህ የመሰለ ሀገር እያለን እንዴት ነው እስከ መቼ ነው ሰው ሀገር ተንከራተን? ስለዚህ ውድቶች ጠንከር ብለን ያለን ይዘን ሄደን ሀገራችን ላይ ሰርተን ይችን የመሰለች ሀገራችን ላይ ንፋሳችን የሀገራችን ንፋስ እየተቀበልን ሰርተን በሀገራችን እንለወጥ እና ይህን የመሰለ ቆንጆ ሀገራችን እየናፈቅን እስከ መቼ ነው በሰው ሀገር ሀገራችን መቼ ነው የምንገባው የሚለው ነገር ሊያሳስበን ይገባል። እስኪ እንደዚህ እንኳን ሀገራችንን በምናይ ሰዓት ስለ ሀገራችን እንድናስብ ፈልጌ ነው። ስለ ሀገር ደግሞ የምናስበው ሀገር ሄጄ እንደዚህ አድርጌ ሰርቼ በሀገሬ ላይ ራሴን ጠብቄ በቃ እስከ ከቤተሰቦቼ እስከ ሌላ ማህበረሰብ እተርፋለሁ የሚለውን በጭንቅላታችሁ አድርጋችሁ ጤናችሁን እየጠበቃችሁ በቃ ሀገራችን እንዴት መግባት አለብን የሚለውን ነገር ማሰብ አለብን። እንደምናውቀው አመት አመት ዘንድሮ ለምሳሌ ይሄን ያህል ካለኝ ቀጣይ አመት ቆይማ ዘንድሮ አልሄድም፣ ቀጣይ አመት ይሄን ያህል ጨምሬበት እሄዳለሁ ትላላችሁ። በዛ መሀል አንድ ነገር ይመጣል፣ እዚህ ላኪ እዚህ ላኪ ይባላል፣ ይቀናነሳል፣ ያ ነገር አይሞላም። አሁንም ቀጣይ አመት ይባላል፣ ቀጣይ አመት ቀጣይ አመት እንዳለም።